ሻሎም የተወደዳችሁ እንደምን አላችሁ? እግዚአብሔር ሰላም፣ እግዚአብሔር ጸጋ በሕይወታችሁ ላይ ብዝት ይበል። እንኳን ለአዲሱ ዓመት መጨረሻ ወር ላይ ለዛውም ደግሞ ነሐሴ 29 ላይ በሰላም አደረሳችሁ። ክብር ለኢየሱስ ይሁን። እነዚህን 12 ወራቶችን ጠብቆ ከአደጋ ሁሉ እግዚአብሔር ከልሎን ለዚህ ለዛሬው ቀን እግዚአብሔር ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ቀላል አይደለም፣ ኢየሱስ ክርስቶስ ጌታ። ስለዚህ እግዚአብሔርን በመጀመሪያ ደረጃ ከእናንተ ጋር ማመስገን እፈልጋለሁ። ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። በመቀጠል ደግሞ በጣም አስፈላጊና ወሳኝ የሆነ ማሳሰቢያ፣ ማስታወቂያ ለእናንተ ማስተላለፍ እፈልጋለሁ። ይሄም ደግሞ ምንድን ነው ብትሉኝ የጳጉሜውን ወር በእግዚአብሔር ፊት በጸሎት ማሳለፍ እንድንችል የጳጉሜውን ጳጉሜ 1 ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ኢሮብ በጸሎት ለማሳለፍ እናንተን ለመጋበዝ እፈልጋለሁ። እግዚአብሔር አምላክ በእነዚህ 5 ቀናቶች ድንቅ ታምራትን ያደርጋል። መጽሐፍ ሲናገር በአንደኛ ዜና ምዕራፍ 16 ከቁጥር 11 ላይ እንደዚህ ይላል፣ እግዚአብሔርን ፈልጉ ትጸናላችሁ። ሁል ጊዜ ፈልጉ ይላል። በዛ ቦታ ላይ ቃል በቃል እግዚአብሔርን ፈልጉ ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ የሚል ቃል አለ። ጽናት ያለው እግዚአብሔርን በመፈለግ ውስጥ ነው። የሚያጸና ያለን እውቀት፣ ያለን ሰው፣ ያለን ብር፣ ያለን ኃይል ሳይሆን በእግዚአብሔር በመታመን ፊቱን በመፈለግ ነው። ስለዚህ በዚህ ቃል መሰረት በዚህ መሪ ቃል በአንደኛ ዜና ምዕራፍ 16 ከቁጥር 11 ላይ እግዚአብሔርን ፈልጉ ትጸናላችሁ፣ በአዲሱ ዓመት ጽናት እንዲሆንልን የእግዚአብሔርን ፊት የምንፈልግበት ጊዜ ይሆናል ማለት ነው። በእነዚህ ቀናት እግዚአብሔር አምላክ ከፍ ያለው ፊቱን፣ ኃይሉን፣ ክብሩን ለእኛ ይገልጣል። ማዳኑን እናያለን። ጳጉሜ 1 ቅዳሜ ከጠዋቱ 1 ሰዓት እስከ 6 ሰዓት፣ እሁድ ከጠዋቱ 1 ሰዓት እስከ 6 ሰዓት፣ ሰኞ ከጠዋቱ 1 ሰዓት እስከ 6 ሰዓት፣ እሮብ ከጠዋቱ 1 ሰዓት እስከ 6 ሰዓት። በእነዚህ 5 ቀናቶች የእግዚአብሔርን ፊት እንፈልጋለን። መጽናት ይሆንልናል። ስንቅ ለ2018 ለአዲሱ ዓመት ስንቅ የሚሆን ቃል ከሰራዊት አምላክ እግዚአብሔር እንቀበላለን። እግዚአብሔር በጣም ይረዳናል። ሃሌሉያ። ቦታው የሚገኘው በወላይታ ሶዶ በላይ በኩል በማረሚያ ወደ ዩኒቨርሲቲ ስትወርዱ የልጃገረዶች ትምህርት ቤት ፊት ለፊት ወደ ላይ ከፍ ብሎ መውጫውን ወደ ላይ ከፍ ብሎ በነጩ ፎቅ በስተጀርባ ላይ ይገኛል። ሁላችሁንም በጌታ በኢየሱስ ክርስቶስም ጋብዣችኋለሁ። በቦታው እንድትገኙ ከኛ ጋር እንድትጸልዩ እግዚአብሔርን ፊት ለመጽናት እንድትፈልጉ አዲሱን ዓመት የጽናት ዓመት እንድናደርግ የኃይል ዓመት እንድናደርግ በጌታ በኢየሱስ ክርስቶስ ስም እጋብዛችኋለሁ። እግዚአብሔር ከኛ ጋር ነው፣ ይረዳናል።